ሰላም ሰላም፣ ውድ የሱፍ ዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? ባያላችሁበት ሰላማችሁን ያብዛልን። የአላህ ሰላምና እዝነት በእናንተ ላይ ይውረድ። ዛሬ ይዤላችሁ የምቀርበው ቪዲዮ ባለፈ የሰራሁት ቤት ነው። ባለፈ የሰራው ያለ የለቀኩላችሁ ቤት አለ። የእሱን ሙሉ ሂሳብ ስንት እንደፈጀ ንገረኝ ያላችሁኝ ያላችሁ፣ እሱን እንግዲህ ፕላስቲክ ኮርኒስ፣ frame፣ ቻክ እና ጠርዝ frame ኦች እንዲሁም ደግሞ በር ላይ የተደረጉ ዲዛይኖች አሉ። የነሱን ሂሳብ ዋጋ በአጠቃላይ ምን ያክል እስከ ሙያ እንደሚጨርስ እሱን የምነግራችሁ ይሆናል ማለት ነው። ውድ ተመልካቾቼ እዚህ ቤት ላይ ከአሁን በፊት የሚፈጀውን ጀሶ አቅርቤ እንደዚሁ ይዤላችሁ ቀርቤያለሁ እና ከዛን በኋላ ያስጨመሩ ማቴሪያሎች አሉ። እነሱ በአጠቃላይ ሙሉ 92 ቆርቆሮ ቤት ፕላስቲክ ኮርኒስ እና ግድግዳ ቻክ frame እንዲሁም ደግሞ አንዳንድ decor ኦችን ለማሰራት ምን ያክል ብር እንደሚጨርስ ነው ይዤላችሁ የምቀርበው ማለት ነው። ውድ ተመልካቾቼ እስቲ እንግዲህ ዛሬ ጨርሰን ከደጋን ላይ ቤት ባለቤቶቹ ወኪሎቹ እንግዲህ መጥተው ተረክበውናል። እነሱም እስኪ ለእኛ ያላቸውን አመለካከት ይገልጡልናል። እነሱ እንግዲህ ከወኪሎቻቸው ጋር ምን ያክል ተግባብተንና እንደዚህ ተዋህደን እንደምንሰራ ቤተሰባዊ ሆነንም እንደምንወጣ እነሱም ይነግሩናል ማለት ነው። እንግዲህ መጥፎም ስራ ካለን ጥሩም ስራ ካለን እስቲ እንነግራችኋለን፣ አስተያየት አለን እያሉ ሲሉ ቆይተዋል። እነሱን እስኪ የምንሰማ ይሆናል ማለት ነው። ውድ ተመልካቾች በዚህ ቪዲዮ በዚህ ቻናል እንግዲህ አዳዲስ ስራዎችና እጅግ ዘመናዊ ስራዎችን የምንለቅበት ጅፕሰም ኮርኒስ፣ ፕላስቲክ እንደገናም ደግሞ ሙሉ ግንባታ በቤቶች ዙሪያ ሙሉ ለሙሉ ያሉ ስራዎችን እየተከታተል የምንለቅበት እየሰራንም እንዲሁ እየለቀቅንላቸው እንገኛለን። በዚህ እኛን ማሰራት የፈለጋችሁ በየትኛውም አካባቢ ላይ እየተንቀሳቀስና እየሄድን እየሰራ እንገኛለን። አገራችንን አላህ ሰላም ያደርግልን። ሰላም ከሆነ የትኛውም ቦታ ላይ እየሄድን እንሰራለን። በቤት ስራ ኮንስትራክሽን ላይ ማሰራት የፈለጋችሁ እኛን ማናገር ትችላላችሁ። እንደ ባለቤት እንደ ራስ ሁነን ቤታችሁን አስበን ሰርተን እያስረከብን እንገኛለን። ወደፊትም ደግሞ ኢንሻአላህ የቻልነውን አቅም ድረስ ለእናንተ እየሰራን እናቀርብላችኋለን። ሩቅ ቦታ ነው እንደዚህ ገጠር ነው አይሰራልንም ምናምን ብላችሁ ያሰባችሁ ምንም ችግር የለም። እኛ የስራ ሰው ነን። እጅግ ሙሉ ከግንባታ እስከ finishing ድረስ እየሰራ እንገኛለን። በዚህ ስራ ላይ ማሰራት የፈለጋችሁ የትኛውም አካባቢ ላይ ቢሆን አሎ የሱፍ ብቻ ነው የሚጠበቅባችሁ። እዚህ screen sheet ላይ ባለው ስልክ እያነሳችሁ በውስጥ መስመር እንዲሁም ደግሞ በቀጥታ 0916257591 መደወል ትችላላችሁ። ውድ ተመልካቾቼ እስቲ እንግዲህ ቀደም ብዬ እንደነገርኳችሁ ባለቤቶቹ ጋር ስንገናኝ መጀመሪያ ትንሽ ሰጣ ገባለ ያለመግባባት፣ አይሰራም፣ በስልክ የመጣ ሰው እንዴት ነው ሊሰራ የሚችለው? እንደገና ደግሞ ምኑን አውቀ ነው ስራውን አላየንም፣ ብዙ አይነት ነገር አለ። ነገር ግን ከተዋወቅን በኋላ እኛ ገብተን ስነ ምግባራችንን እንደገና ደግሞ አሰራራችንን የእጃችንን ለነሱ ያለውን ነገር ካሳየናቸው በኋላ ደግሞ እንደገና ተመልሰው ምን ነው እኛ እንደዛ ባሰብነው መልኩ ሳናባርር እንኳንም ስራው ተሰራልን የሚሉ አሉ። እንግዲህ እስቲ እንደዛ አድርገን ሰራንላችሁ። ያው ቅር ያላችሁ ነገር አለ ስራው ላይ ምናምን አስተያየት ወይስ እንደዚህ ስታከል ምናምን ትሉት ነገር?
በጣም ደስ ብሎናል። በፊት ጠርጥረን እንኳን ትንፈራ የነበረው ዛሬ ተደስተናል። በደንብ ተቀበለናል። ሳሪ መሆናችሁን አወቅ። በጣም እናመሰግናለን። በጣም እናመሰግናለን። ጥያት አድርጋችሁ የምትሰሩ እናንተ ናችሁ። እናመሰግናለን። እኛ አይ የገጠር ሰው ስለመሆናችን እንደዚህ አይሰሩትም እንጣላለን እንኳ ተንል ይኸው ተደስተን ተገኘን ብለን እናመለክታለን።
እንደው ስራው ላይ ቅር የሚላችሁ ነገር ሰራተኞች በነበሩ ሰዓት እንደው አንዳንድ ነገር ማለት መጀመሪያ ላይ እንደው ስንገናኝ ያው ቅሬታ እንደው እንሰራም አልመሰላችሁም እና እንደው ከዛም በኋላ እንደው እየሰራን እያለ እንደው ቅር ያላችሁ ነገር እንደው ስለኛ ያለን አመለካከት?
የለም፣ ከመደስ በቀር የለም።
ያው መጀመሪያ ላይ እንግዲህ ያው ምን ሰራ አልመሰላችሁም?
ማን ሰራ ትሰሩም አልመሰለን። ያው መቼም እንግዲህ አለማወቅ ነው።
እንደው ከየት አንጥተሽ ነው ምናምን
ኧረ ብለን ከከሚሴ ድረስ አምጥተሽ ታጋድለው ብዬ ነበር። ያው አልሐምዱሊላህ በጣም ደስ ያላችሁ ልጆች ናችሁ። አመሰግናለሁ። ደህና አድርጋችሁ ነው የምለው እኔ።
እስቲ እንግዲህ አንተም አባታችን ነህ፣ እንደው ያው ለአንተ ምንም እንትን የምለው ነገር የለም።
እንዲያው ለእኛ ማስተካከል ያለብን ነገር እንዲሁ ደግሞ እንዲያው አንዳንድ ነገር ምናምን የምትመክሩ ነገር ካለ።
እንግዲህ ይህቺ እናት በኋላ ጨርሳላችሁ። ሌላ ያለ
በቃ ሌላ
ያት ተቀብያለሁ፣ በደስታ ተቀብያለሁ፣ መርቄያለሁ። ደህና አላህ ያድርጋችሁ፣ እጃችሁን አፈር አይንካው ብያለሁ። በጣም ተደስቻለሁ ብያለሁ። አዎ ደስ አላህ ያድርጋችሁ፣ ወዲያው ድረስ ደስ አላህ ያድርጋችሁ። በጣም ተደስቻለሁ።
ውድ ተከታታይ ደንበኞቻችን የተከበሩት አላህ ይስጥልን። የስፌ የሚባለው ታዋቂ ምርጥ ሰሪ ነው። እኛ ግን በመጀመሪያ ላይ ንቀነው ነበረው። ወላሂ ባላህ ስም ይሁንብን በጣም ተናነቀን ነበር። ግን እዚህ መጥቶ ትናየው ሙያውን ቢያሳየን እኔ በኋላ ላይ ወላሂ የመጀመሪያ አፈርኩ፣ አፍሬያለሁ እኔ በራሴ እና ያለውን ነገር በጣም ሙያተኛ ነው።
እንደው መጀመሪያ ያው መቼም እንግዲህ የሰው ልጅ ሳይታወቅ ብዙ ነገር ያስባል። እናንተ ማሰባቸውም ጥሩ ነው። እንዲሁ መጀመሪያ ላይ እኛ ስንመጣ እንዲሁ ምን ይሰራ እዚህ የሚሰሩ እያወቅን ምናምን ብዙ አይነት ነገር ነበረ። እኔ ገብቼ ሰራ በጣም ደስ እንዳለ ምናምን ሁሉ ነገር ምናምን ያየ ነው። እስቲ እንግዲህ እንደው ብዙዎች እንደዚህ አይነት ሀሳብ ይቀርብባቸዋል ማለት እንደው ምኑን አውቃችሁ ነው ተምን እንደዚህ በቃ በስልክ የታወቀ ሰው ምናምን የሚሉ አሉና ለእነሱ እንደው ምን አይነት መልዕክት ታስተላልፋለህ?
በጣም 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 አሪፍ ነው። አሪፍ ታማኝ ነው። ራሱ ነው። እኛ ዝም ብለን ቆምን እንጂ ወኪሉ ራሱ ሆኖ ለሁሉም ነገር ተወክሎ የሰራው ራሱ ነው። ራሱ ተኛ የበለጠ ተቆርቁሮ ማለት ነው። እኛ ዝም ብለን ነው የቆምነው። የጎደለው ማቴሪያል ራሱ አሟልቶ አምጥቶ የጨረሰው ራሱ አሁን እና ምርጥ ሰው ነው። እጁን እንዲያው በቃ ኧረ በጣም የታደለ ነው። ወላሂ እሱ ጋር ያገናኛችሁ በጣም የታደለ ሰው ነው። ፈጣሪ ያተቆጣበት ሰው ነው። እሱ ጋር ያገናኛችሁ የታደለ ሰው ነው እና በጣም ፍቅር ናቸው። ሰራተኛም እሱም ፍቅር ነው። በጣም ይመቻሉ።
ውድ ተመልካቾች እንግዲህ እንደሰማችኋቸው እኛ ማለት እኛን በብዙ አይነት መንገድ የሚለካን አለ። እንግዲህ አላህ ስራ ላይ የሚሰራ ሰው ብዙ አይነት ነገር ያጋጥማል። ነገር ግን አልሐምዱሊላህ እስካሁን ድረስ ስራ ስራ በማንኛውም መንገድ ተገናኝቼ ከሰዎች ጋር ተጣልቼ ወጥቼ አላውቅም። ቢከፋኝም መጀመሪያ ላይ ያለውን ነገር እነሱ ላይ ማስረዳት እሞክራለሁ። ከዛም በኋላ ደግሞ እነሱም የሚረዱበት መንገድ ሰርተን እኛነታችንን እያሳየን እንገኛለን ማለት ነው። እንግዲህ እነዚህ ወንድሞቻችን ፋዘራች አባትና ወንድማችን መጀመሪያ ላይ ያለው ማንኛውም ሰው የሚያስበውን ሀሳብ ነው የሚያስበው ማንኛውም ሰው። ይህንን አይነት ቪዲዮ ይዤላችሁ የቀረብኩት ምናልባት ወኪል ጋር ላይግባባን ይችላል፣ ወይም ደግሞ እንደዚህ እኛ ከምናስበው መንገድ ጋር ላይሄድ ይችላል። እንደዚህ አይነት የተለያየ አይነት ነገር አለ። እሱን በቃ በደንብ እንዲታዩ በተግባር ምን ያክል እየሰራን እንደሆነ ምን አይነት ነገር ተቋቁመን እንደምንሰራ ምናምን ታዩ ዘንድ ነው። ውድ እህትና ወንድሞቼ ቤት የምታሰሩ ወይም ደግሞ ቤት ግንባታ ላይ ያላችሁ ቤት ሲሰራ ብዙ አይነት ውጣ ውረድ አለ። ማቴሪያሎች እንደዚህ ደግሞ አቅርቦት አሁን አብዛኛችን እንግዲህ በብዙ አይነት ነገር እንሸወዳለን። ማለት ወኪልም ያለማወቅ ያው መቼም ቤት አሁን ዘመን ያፈራውን ነገሮች አያውቁም እና እነሱን ያለማወቅ ብዙ አይነት ከማቴሪያል ጉድለት አለ፣ ከሰራተኛ አመራረጥ፣ ከሙያተኛ እንዲሁ ብዙ አይነት ነገር አለ። በሱ አይነት ነገር ቤታችሁ እየተበላሸ ወደ ብዙ አይነት ነገር የለፋችሁበት ብዙ ነገር የደከማችሁበት ቤታችሁ እየተበላሸባችሁ ባሰባችሁ ደረጃ የማይሄድ አለ እና ውድ ተመልካቾች ይሄ ነገር ይቆምላችሁ ዘንድ ይሄ ቻናል ያሳርፋችኋል። እንደ ራሱ አድርጎ ነው የሚሰራው። ራሴ ተጎድቼ የእናንተን ደስታና የእናንተን ፍላጎት ለማሳካት ሌት ተቀን እሰራለሁ ማለት ነው። እናም ደግሞ እንደዚሁ በጣም ጥራት ያላቸው በቃ ልምድ ያላቸው ሰራተኞችን እያስኩኝ በየቦታው እየሰራ እንገኛለን። እነሱንም ስራዎች እንግዲህ የሰጣችሁንን በአማና የሰጣችሁንን በአማና እንወጣለን ኢንሻአላህ። አላህ የሚያግዘን እና እህት ወንድሞቼ ቤት ስታሰሩ ማወቅ ያለባቸው ነገር ሙያተኛ መምረጥ አለባችሁ። እንዲሁም ደግሞ ጥሩ ስራዎች ይሰራላችሁ ዘንድ ይህንን ቻናል ለሌሎች የምንጥር share፣ subscribe እንደዚህ ማበረታታችሁን አትርሱ እያልኩ በድጋሚ አሳስባለሁ። ውድና የተከበራችሁ የዚህ ቻናል ተከታታዮች አሁን እንግዲህ ገርባ እንደጋን ላይ ነው የምንገኘው። እንደነገርኳችሁ አሁን ዛሬ ያስረክበናል። ይሄ ቤት ይሄ ቤት በአጠቃላይ የፈጀውን ሂሳብ ልንገራችሁና ምን ያክል class እንደሆነ እሱንም አሳያችኋለሁ ማለት ነው። 92 ቆርቆሮ ስንት class ይሆናል? አራት class ይሆናል። አራት class በጣም አሪፍ አሪፍ class ይሆናል። ሳሎን፣ መኝታ ቤት፣ የልጆች መኝታ ቤት እና kitchen እሱ ይሆናል ማለት ነው። በመቀጠል ደግሞ ኮሪደር አለ፣ የውጭ ሻወር ሽንት ቤትም አለው፣ እሱ ይሆናል። እሱንም የማሳያችሁ ይሆናል። ካሁን በፊትም አይታችሁታል። እንግዲህ ከነሙያና ከነሙያችን እስከ ዕቃ የፈጀውን ሙሉ በአጠቃላይ ነው የምነግራችሁ ማለት ነው። ኮርኒሱ ግድግዳውም ምን ያክል ምን ያክል እንደጨረሰ ነግራችኋለሁን። እሱን በጥሞና ትከታተሉ ዘንድ እነሆ ብያለሁ። እንግዲህ አሁን ይሄ እንደነገርኳችሁ 92 ቆርቆሮ ቤት ኮርኒሱ ፕላስቲክ ነው፣ በዲዛይን የተሰራው ተገጣጣሚ ነው። ብረት በብረት ነው የሚሰራው፣ በሽቦ ምናምን ነው። እሱን ዋጋ ዝርዝር ካሁን በፊት ነግሬያቸዋለሁኝ። በ normal ኡም በፕላስቲክ የሚሰራውን ቀጣይ ላይ ይዤላችሁ ቀርባለሁ። እየሰራን ያለው ቤት አለ፣ እሱንም ይዤላችሁ ቀርባለሁ። ይሄ በተገጣጣሚ ነው። ካሬ ውድ ነው፣ ያኛው ይቀንሳል፣ ይሄኛው ውድ ነው። በእሱ ነው የተገዛው። የ92 ቆርቆሮ ወደ ካሬ ስንቀይረው በረንዳውም ከበሮ ቤት እና ከበሮ ቤትን ጨምሮ ሻወር ቤት፣ ሽንት ቤት ጨምሮ 110 ካሬ ነው የሚሆነው። 110 ካሬ ፕላስቲክ ኮርኒስ ያስፈልገናል ማለት ነው። እሱ ደግሞ ወደ ሂሳብ ሲቀየር ካሬ ይሄ ኮርኒሱ ይሄ የምታዩት ፕላስቲኩ 750 ብር ነው ካሬ እና 750 ብር ነው። ሌላ ደግሞ እነዚህ ብረቶች እነዚህ የምትመለከቷቸው እነዚህ ነጫጮቹ ብረት ናቸው። እነዚህ ብረቶች ዲዛይን በሰራን በ110 ካሬ ላይ አብሮት የሚሸጥ ብረት አለ። እሱ አይበቃንም። እነዚህ ብረቶች ዲዛይን በሰራን ሰዓት ያንሳሉ እና እነዚህ ተጨማሪ ያስፈልጋል። እነዚህ ተጨማሪ ብረቶች ሲገዙ ለዚህ ለ94 ቆርቆሮ ብረት ብቻ ለብቻው 27 ሺህ ብር አስገዝቶናል። ብረት ማለት ነው። እነዚህ ብረቶቹ ውድ ናቸው። ብረት ማለት እነዚህ ናቸው። ከአሁን በፊት ማሳይቻችኋለሁ። 6 ሜትርም አለ፣ 60 ሳንቲም አለ። በአንድ ላይ በአጠቃላይ የነዚህ አንዱ 600 ብር ነው። ወደ 27 ሺህ ብር የሚሆን material ጨምረናል ማለት ነው። ኮርኒሱ ላይ ከ110 ካሬ ውጭ ከተገዛ ውጭ ማለት ነው። እና በአጠቃላይ ኮርኒስ እንግዲህ ኮርኒስ ላይ የሚያስፈልጉ material ኦች ይህን ፕላስቲክ ስንሰራ ፕላስቲክ፣ ብረት እና ሽቦ፣ እንጨት ደግሞ እንደዚህ አልፎ አልፎ ዝም ብሎ ወልጋዳ እንጨት እንደዚህ እንደተባልከው አይነት እንጨት በዛ አይነት እንጨት ዝም ብሎ ቃጭን የሆነ 100 ብር ምናምን 80 ብር የሚሸጥ እንደ አካባቢ ይለያል። የዚህ እንጨት ያስፈልገናል። በመቀጠል ደግሞ ማስቲሽ ማያያዣ ያስፈልጋል ማለት ነው። እነሱ ናቸው የሚያስፈልጉት። ከእነሱ ጋር አድርጎ በአጠቃላይ material ግዥ 110 ሺህ ብር ጨርሷል ማለት ነው። የ94 ካሬ የ92 ቆርቆሮ ኮርኒሱ 110 ሺህ ብር ግዢው ብቻ ማለት ነው። ይሄ ተገጣጣሚ ፕላስቲክ 110 ሺህ ብር ይጨርሳል ማለት ነው። በ normal የ500 ምናምን ከሆነ ወደ 90 ሺህ ብር ምናምን አካባቢ ይጨርሳል። የግድግዳ ቻክ እንግዲህ የጅብሰሙ ምናምን ይሄ ያያችሁት ይሄ frame ኦች መሀል ላይ frame ኦች አሉ። ከአሁን በፊት ማሳይቻችኋለሁ። ይሄ እንግዲህ እንደምትመለከቱት ግድግዳው በጣም level ነው። ምንም አባጣ ጎርባጣ የለውም። ሰጋቱራ እንደዚህም አይነት አለ። የተለያየ ጀሶም አለ፣ ቃጫም አለ። እነዚህ የምትመለከቷቸው የበር frame ኦች አሉ። እነዚህ frame ኦች በር ዲዛይን የሰራናቸው አሉ። ይሄ የምትመለከቱት በር ላይ ኮሪደር በር ላይ የተገጠመ በጅብሰም የተገጠመ ነው። ይሄንንም አብሮ ጨምሮ ወደ 230 ኪስ ጀሶ ነው የፈጀው። የሁሉ የግድግዳውንም የኮርኒሱንም አድርጎ ሰጋቱራም አለ ምናምን። ሰጋቱራ እንግዲህ እንደየቤታችን ሊለያይ ይችላል። በዚህ ቤት ነው የምሰራላችሁ። 10 ኩንታል ነው የጨረሰው። 10 ኩንታል ሰጋቱራ ጨርሷል። 3000 እና በአጠቃላይ 72 ሺህ ብር ማለት ነው። የግድግዳ ዕቃ ግዥ 72 ሺህ ብር አካባቢ ፈጅቶብናል ማለት ነው። ከዛ ምን ቀረን? ይሄ ቤት የእጅ ነው የቀረን። የእጅ ዋጋ ኮርኒሱንም ግድግዳውንም ቻክ አድርገን ኮርኒሱ በምን እንደምትመለከቱት በጣም በአሪፍ አይነት ዲዛይን ተሰርቶ በፈልጉት አይነት ዲዛይን ተሰርቶ 100 ሺህ ብር ነው ማለት ነው። 100 ሺህ ብር ነው የእጃችን። በአጠቃላይ 92 ቆርቆሮ እንግዲህ 92 ቆርቆሮ ቤት ኮርኒሱንም ግድግዳውንም frame ኦች እንደዚህ የበር ጠርዞች ምናምን frame ምናምን እንደዚህ የተለያየ አይነት ነገር አድርጎ በአጠቃላይ የሚፈጅባችሁ 292 ሺህ ብር ካላችሁ ቤታችሁን ከቀለም ውጭ ፏ ብትን ማድረግ ትችላላችሁ ማለት ነው።
በቃ በስነ ስርዓት ምንም አይነት material ሳይባክን፣ ሲቀጥል ደግሞ ሁሉንም ነገር በስነ ስርዓቱ በሚያምርበት ዲዛይን ቀጣይነት ባለው risk ባለው ስራ በ292 ሺህ ብር በቃ ቤታችሁን ፏ ብትን ማድረግ ትችላላችሁ ማለት ነው። 92 ቆርቆሮ almost ከ85 ቆርቆሮ ድረስ ከ100 ድረስ ሊሰራላችሁ ይችላል። የተራረፉ እቃዎች አሉ እና ይሄን ያክል ይጨርሳል። ውድ ተመልካቾቼ እንግዲህ ከዚህ በኋላ ቤቴ ምን ያክል ይጨርስ ሲሆን ምን ያክል ብር ይበቃኝ ይሆን ብላችሁ የምትጨነቁ ወደዚህ ቻናል ጎራ በሉ። ይሄ ቻናል በቃ አዳዲስ ስራዎችን በጅፕሰም ኮርኒስ፣ በፕላስቲክ እንዲሁም ደግሞ ግንባታዎችን እየሰራ ይገኛል። እኛን ማዘዝ ብቻ ነው። እስቲ 92 ቆርቆሮ ቤት ምን ያክል class እና class ኦቹ በምን አይነት መልኩ እንደተሰራ ላሳያችሁ።
ለበረንዳው ብዬ ነው። በቃ okay ልበል።